ሰላም፣ እንዴት ቆያችሁ? ውድና የተከበራችሁ የመዓዛ ደሳለኝ YouTube channel ተከታታዮች፣ እንግዲህ ዕለታችንን ጠብቀን ዛሬ የምናቀርብላችሁ ፕሮግራም የበረሃ አባቶች ምክር ወይም ደግሞ የቅዱሳን አባቶችን ታሪክ፣ በሕይወታቸው የተማሩትን ነገር ያስቀመጡበትን መጽሐፍ በማጣቀስ ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጠይቃለን። ለዚህ ቻናል አዲስ የሆናችሁ፣ ይህንን ድምፅ ዛሬ ሰማችሁ፣ ለቻናል አዲስ ናችሁና ቤተሰብ እንድትሆኑን እንጠይቃለን። ይህንን ደግሞ የምታደርጉት subscribe በማድረግ፣ የደወል ምልክቷን on በማድረግ፣ እንዲሁም ከተመቻችሁ like፣ ሀሳባችሁን ለመስጠት ደግሞ comment ን ስትጠቀሙ ነው። ይህ መዓዛ ደሳለኝ YouTube channel ነው። አባ እንጦንስ። የመነኮሳት አባት ተብሎ የሚጠራው ታላቁ እንጦንስ በማዕከላዊ ግብፅ ውስጥ በግብርና ሥራ ከሚተዳደሩ ክርስቲያን ቤተሰቦች ተወለደ። የመነኮሳት አባት ተብሎ የሚጠራው ታላቁ እንጦንስ በማዕከላዊ ግብፅ ውስጥ በግብርና ሥራ ከሚተዳደሩ ክርስቲያን ቤተሰቦች ተወለደ። በ269 ዓመተ ምህረት በቤተ ክርስቲያን ውስጥ ያለህን ሁሉ ሽጠህ ለድሆች ሰጥተህ ተከተለኝ የሚለውን የመጽሐፍ ቅዱስ ቃል ሲነበብ ስለሰማ ቃሉን በእርሱ ሕይወት ተግባራዊ አደረገ። ከዚህ በኋላ በሚኖርበት መንደር አካባቢ በሚኖር አንድ ባህታዊ በመመራት የምናኔውን ሕይወት ጀመረ። በ285 ዓመተ ምህረት ብዙውን ወደ ምድረ በዳ ሄዶ ምናኔውን ተያያዘው። ዝናው በሚኖርበት አቅራቢያ ሰፍረው የሚኖሩ ሰዎች ስለሰሙ በዛ ሰዓት በ305 ዓመተ ምህረት ለሰዎች መንፈሳዊ አባት የሆናቸው ዘንድ ከበዓቱ ወጣ። ከ5 ዓመታት በኋላ ተመልሶ ወደ ብቸኝነት ሕይወቱ ገባ። በሕይወት ሳለ እስክንድሪያን የተመለከታት ሁለት ጊዜ ብቻ ነው። የመጀመሪያው ክርስቲያኖች በሞት የተቀጡ ጊዜ ሲሆን፣ ሁለተኛው ደግሞ ጳጳሱ አትናቴዎስ ኑፋቄን ለመቃወም ሲነሳ እርሱን ለማገዝ ወደዚያ የወጣ ጊዜ ነበር። ሲሞት ዕድሜው 105 ዓመት ነበር። የአባ እንጦንስ የሕይወት ታሪክ የተጻፈው በቅዱስ አትናቴዎስ ሲሆን ይህ ታሪክ በክርስቲያኑ ዓለም ውስጥ የምንኩስናን ሕይወት ለማስፋፋት ከፍተኛም አስተዋጽኦ አድርጓል። ቅዱስ አባ እንጦንስ በገዳም ውስጥ በሚኖርበት ጊዜ ብዛት ባላቸው የኃጢአት ሐሳቦች ይጠቃ ነበር። ስለሆነም በአንድ ወቅት ጥያቄው ለእግዚአብሔር እንዲህ በማለት ያቀርባል። ጌታ ሆይ፣ እኔ ልድን ወዳለሁ። ይሁን እንጂ እነዚህ ክፉ ሐሳቦች ሊተውኝ አልቻሉም። በመከራ ውስጥ ስሆን ምን ባደርግ ነው የሚሻለኝ? እንዴትስ እድናለሁ? አለው። ከጥቂት ደቂቃዎችም በኋላ ተነስቶ ወደ ውጭ ሊወጣ ሲል አንድ እርሱን የሚመስል ሰው ቁጭ ብሎ ስጋጃ ሲሰራ ይመለከታል። ያ ሰው ጥቂት ከሰራ በኋላ ስራውን አቋርጦ ይነሳና መጸለይ ይጀምራል። ጸሎቱን እንደመጨረስም ተመልሶ ሰሌኑን መታተቱን ይቀጥላል። እንደገና ተነስቶ ደግሞ ይጸልያል። በዚያን ወቅት ይህን ሁሉ ያደረገው የእግዚአብሔር መልአክ ሲሆን ምክንያቱም አባ እንጦንስን ሊያርመውና ሊያስተምረው ፈልጎ ነው። በመጨረሻም መልአኩ እንደዚህ ካደረግህ ትድናለህ ይለዋል። አባ እንጦንስ እነዚህን ቃላት ሲሰማ እጅግ ከመደሰቱ በላይ ድፍረትን ይጎናጽፋል። ከዚህ በኋላም አድርግ የተባለውን ስላደረገ ሊድን ችሏል። ይኸው አባ እንጦንስ ስለ እግዚአብሔር ፍርድ ሲያሰላስል ከቆየ በኋላ አምላኩን እንዲህ በማለት መጠየቅ ይጀምራል። ጌታዬ ሆይ፣ አንዳንድ ሰዎች ገና ልጅ እንዳሉ የሚሞቱትና ሌሎች ደግሞ ከመጠን በላይ እስኪያረጁ ድረስ የሚቆዩት ለምንድን ነው? አንዱ ድሃ ሌላው ደግሞ ባለጠጋ የሚሆነውስ ስለምን ነው? ኃጢአተኞች እንዲበለጽጉበትና እውነተኞች የሚያጡበት ምክንያትስ ምንድን ነው? ከዚህ በኋላ አንድ ድምፅ መጣ። እንጦንስ ሆይ፣ ትኩረትህን ወደ ራስህ አድርግ። እነዚህ ሁሉ ሊሆኑ የቻሉት እንደ እግዚአብሔር የፍርድ አሰራር ነው። ስለ እነርሱ ታውቅ ዘንድ ለአንተ የተሰጠ ነገር የለም በማለት ሲናገረው አደመጠ። በአንድ ወቅት ደግሞ አንድ ሰው አባ እንጦንስን አንድ ሰው እግዚአብሔርን ያስደስት ዘንድ ምን ማድረግ ይገባዋል? በማለት ይጠይቀዋል። አባ እንጦንስ የምነግርህን በጥንቃቄ አድምጥ። አንተ ማንም ብትሆን እግዚአብሔርን በፊትህ አኑር። የምታደርጋቸው ነገሮች ሁሉ እንደ ቅዱሳት መጻሕፍት ትእዛዝ አድርጋቸው። የምትኖርበትን ቦታ እንዲሁ በዋዛ ቀይረህ አትሂድ። እነዚህን ሶስት ነገሮች በትክክል የምታደርግ ከሆነ ትድናለህ ብሎ መልስ ሰጠው። ሰዎቹም አባ እንጦንስ ያለበት ቦታ ሲደርሱ ከእነርሱ ጉዳያቸውን ከመናገራቸው በፊት ያቺ ምስኪን አህያችሁ በመንገድ ላይ የመሞቷ ነገር ምንኛ አሳዛኝ ነው በማለት ይነግራቸዋል። እነርሱም አባታችን ይህን እንዴት ልታውቅ ቻልክ ብለው ሲጠይቁት ምን እንደተፈጠረ ያሳዩኝ እርኩሳን መናፍስት ናቸው ይላቸዋል። በዚህም ጊዜ የመጣነው ይህንኑ ልንጠይቅህ ነበር። ማለትም በተደጋጋሚ እውነት ሆነው የሚቀየሩ ብዛት ያላቸው ራእዮች ስለምንመለከት በዚህ መታለላችንን ለመናገር ፈርተን ነበር አሉት። በዚህ አይነት መንገድ ሽማግሌው አባ እንጦንስ የሞተችውን አህያ ምሳሌ በማድረግ ራእያቸው የመጣው ከርኩሳን መናፍስት መሆኑን አሳምኖ መልሷቸዋል። አንድ አዳኝ አባ እንጦንስን በምድረ በዳ ውስጥ ከወንድሞቹ ጋር በደስታ ውስጥ ሆኖ ይመለከተውና ይደነግጣል። አንዳንድ ጊዜ የወንድሞችን ፍላጎት መጠበቅ የሚያስፈልግ ለአዳኙ ሰው ሊያሳየው ስለፈለገ ሽማግሌው እንጦንስን ቀስትህን ደጋን ውስጥ አስገባና አስፈንጥር አለው። አዳኙም እንደታዘዘው አደረገ። አባ እንጦንስ ሌላም አስፈንጥር አለው። አዳኙ አሁንም እንደተነገረው አደረገ። ለሶስተኛ ጊዜ አሁንም አስፈንጥር ሲለው አዳኙ ሰው የቀስቴን ደጋን ከዚህ የበለጠ ብለጥጠው ልሰብረው እችላለሁ በማለት ይመልስለታል። በዚህ ጊዜ አባ እንጦንስ ለአዳኙ እንዲህ አለው፣ የእግዚአብሔርን አሰራርም እንዲሁ ነው። ወጣቶችን ልክ እንደ ደጋኑ ከመጠን አብዝተህ በሥራ ልንወጥራቸው ከሞከርን ፈጥኖ ይሰበራሉ። ስለዚህ አንዳንድ ጊዜ ወጣቶች የሚያስፈልጋቸውን ነገሮች ለመረዳት ከእነርሱ ጋር መዋል መልካም ነው። አዳኙ ሰው እነዚህን የአባ እንጦንስ ቃላት ሲሰማ በመጸጸት ተሞላ። በመጨረሻም መንፈሱ ተነቃክቶ ወደ መጣበት ሲመለስ በዚያ የነበሩት ወጣቶች ደግሞ ብርታት አግኝተው ወደ የቤታቸው ሄዱ። ራስን መውደድ በእርግጥ የሚገባ ነገር ቢሆንም ነገር ግን ከልክ በላይ ራስን መውደድ ደግሞ ኩራት ተብሎ ይጠራል። ኩራት አለአግባብ መጠቀም ደግሞ ድንቁርና ነው። የኩራት አንዱ አካል ከመንፈስ መራቅን ያመጣል። እሱም ክፋትን፣ ጨካኝነትን፣ ስግብግብነትን በመውለድ ለችግር ይዳርጋል። ኩራት ለራስ ያለው ስሜትን በማጉላት ጥንካሬና ድክመትን በተመለከተ የውሸት እውነታን ይሰጣል። ሐሰት የተሞላ ግምት ከእውነት ጋር ያጋጫል። ደንቆሮ ሰው ከሁሉም ጋር ይጋጫል። ክልከላዎችን በመጣስ ባልተገባ ባህሪ ይሞላል። ሰለሞን ኩራትን በተመለከተ ቀጥሎ ያሉትን ሐሳቦች ተናግሯል። ለራሱ ባሪያ ሆኖ የታጠቀ ሰው እንጀራ ጎድሎት ራሱን ካከበረው ሰው ይሻላል። በልቡ የታበየው ሁሉ በእግዚአብሔር ዘንድ ርኩስ ነው፣ በእጅም ሳይቀጣ አይቀርም። ትዕቢት ጥፋትን፣ ኩሩ መንፈስን ውድቀትን ይቀድማል። ለራሱ ጠቢብ የሆነ የሚመስለው ሰው አያውን ከእርሱ ይልቅ ለሰነፍ ተስፋ አለው። አንዳንድ ሰው ከልክ በላይ በፌዝ የተሞላ ነው። እሱ ሌላው አይነት ሰነፍ ነው። ዕውቀትን እምቢ የሚል ሰው በፈቃዱ ዕውቀትን የሚቃወም ነው። ሰለሞን እንዲህ ብሏል፣ ፌዘኛ ሰው ጥበብን ይፈልጋል፣ ነገር ግን አያገኛትም። ለአስተዋይ ግን ዕውቀትን ማግኘት አያስቸግረውም። ሰለሞን ፌዘኛ ሰው ችግር ፈጣሪና አደገኛ መሆኑን ተናግሯል። ፌዘኛን ብታወጣ ክርክር ይወጣል፣ ጠብን ስድብንም ያልቃል። ፌዘኞች ከተማቸውን ያቃጥላሉ፣ ጠቢባን ግን ቁጣን ይመልሳሉ። ከመደበኛ ሰነፎች ጋር ኃላፊነት ከሌላቸው መደራደር የሚመከር አለመሆኑን ሰለሞን ተናግሯል። ፌዘኛን የሚገስጽ ለራሱ ስድብን ይቀበላል፣ ኃጥአንም የሚዘልፍ ነውርን ያገኛል። ፌዘኛን አስገስጽ፣ እንዳያጣላ ጠቢብን ገስጽ፣ ይወድህማል። ፌዘኛ ግን ተግሣጽን አይሰማም። ፌዘኛ ሰው የሚዘልፈውን አይወድም፣ ወደ ጠቢባንም አይሄድም። ኩራት የአእምሮ ዋነኛ ገዳይ መሆኑን እጠራጠራለሁ። እርሱ የአምላክ ዋነኛ ጠላት ሆኖ ብቅ እንደሚል ሰለሞን ተናግሯል። ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።